ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። Praise God። በጣም ደስተኛ ነኝ ዛሬ በመካከላችሁ በመገኘቴ እጅግ በጣም ደስ ብሎኛል። Praise God። እንዲህ ስትቆም ደግሞ በጣም በትክክል እንደሚያስፈልጋችሁ እያየሁ ነው። መስፋት ቦታ ጠቧችሁ እንዳለ ያስታውቃል። እና next time ስመጣ እኔም ቃል ላውጣ አይደል? Next time ስመጣ praise God ትልቁ ቦታችሁ ላይ ነው ማገኛችሁ። እስኪ አሜን ልስማ። In the name of Jesus ውረሱት። ጌታ ምድሪቷን ውረሱት ብሎናል። አሜን። ምንወርስበት time ነው። ክብር ለእግዚአብሔር ይሁን። Praise God። መቼም በነቢይ ቤት ማገልገል እንትን ነው ማለት የምፈልገውን already አጋምሶታልና ራሱ ርዕሱን ሳይቀር የተናገረው ላስተምሮ ብዬ የተዘጋጀሁትና ርዕስ ልቀይር ወይ ምናምን እያልኩ ነው አዲስ ነገር ለማምጣት። እና ጊዜና እድል በሚለው ዙሪያ ላይ ነው መናገር የምፈልገው። ጊዜና እድል እና right time, right place። እስኪ አጠገብህ ላለው ሰው "You are at the right time and at the right place" በለው። ይሄ ቦታ ሰዓቱ ትክክለኛ ሰዓት ላይ ነው ያለው በለው። ቦታም አልተሳሳትክም፣ ትክክለኛ ቦታ ላይ ነው ያለው በለው። እስኪ ንገረው በደምብ፣ shake his hands and tell him, praise God, you are at the right place በለው and it's right time በለው። ሰዓቱም አሁን ነው በለው። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ሮቦት እባላለሁ። ሰፋለት ማለት ነው መቼም የስሙ ትርጓሜ። ተወልጄ ያደግኩት አስመራ ነው። ወዲ አስመራ ነኝ። ጌታ ይባረክ። For the last 22 years እንግሊዝ ሀገር በርሚንግሃም የሚባል ከተማ እያገለገልኩኝ ነው። በጣም እዛ ቦታ ላይ ብዙ ስራ እየሰራን ነው። ጌታ ረድቶን ከአንድም ወደ ስድስት ሰባት ቸርቾች አሉን እና God is great። ጌታ ይመስገን። ኢየሱስ ክርስቶስ ጌታ ነው። ቀላል አይደለም በስደት ምድር መስራት፣ ግን እግዚአብሔር ካንተ ጋር ከሆነ የሚቋቋም የለም። Praise God። እድገቴ ላይ ትልቁ ድርሻ ያለው Apostle ዘውዴ ነው የሬማ። Praise God። እና በጣም እወደዋለሁ። ስለ Prophet ሄኖክ ከረጅም ጊዜ አውቃለሁ። የተወሳሰነ ጊዜም ተገናኝተናል እና spirit ኡ በጣም ነው የምወደው። Real ነው፣ genuine ነው እና communicate ያደርገኛል። በቻነልም ሳየው እንዲሁም በአካል በቃ መንፈሴ በጣም ነው communicate የሚያደርገው እና I know በቃ ይናፍቀኝ ነበር። አንድ ቀን መጥቼ ጊዜ አግኝቼ እግዚአብሔር እድሉንም ጊዜውም ሰጥቶኝ ከእናንተ ጋር ህብረት አደርጋለሁ ብዬ ይናፍቀኝ ነበር። እግዚአብሔር ሰጠኝ። ክብር ለእግዚአብሔር ይሁን። እስኪ እግዚአብሔርን አመስግኑልኝ። Praise God። ጌታ ይመስገን። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ያስተምር ነበር ይላል፣ ይሰብክም ነበር ይላል፣ ይፈውስም ነበር ይላል። ስለዚህ እነዚህ ነገሮች በመካከላችን ይሆናሉ። ሃሌሉያ። Praise God። መክብብ ምዕራፍ 9 ቁጥር 11 ካለው ሐሳብ እንጀምራለን። መጽሐፍ መክብብ ምዕራፍ 9 ቁጥር 9 11፣ እዛ ቦታ ላይ ካለው ተነስተን ትንሽ እንነጋገራለን እና ሁሉም ሰው ከእግዚአብሔር ጋር ከመንፈስ ቅዱስ ጋር communicate እንዲያደርግ እፈልጋለሁ። ምክንያቱም ቃሉ ሲመጣ፣ praise God፣ ቃሉ በሕይወታችን ላይ ስራውን ስለሚሰራ እና እንዲያመልጣችሁ አልፈልግም። Desperate እንድትሆኑ እፈልጋለሁ። This is for me እንድትሉ እፈልጋለሁ። ሃሌሉያ። ምክንያቱም ቃሉ ይሁን ካለ ምንድን ነው የሚሆነው? አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። ስለዚህ በሕይወታችሁ ላይ እንዲሆን ከቃሉ ጋር communicate እንድታደርጉ እፈልጋለሁ። የምታነብ ወንድም 9 ለ11።
ሌላ ነገር ከፀሐይ በታች አየሁ፣ ሩጫ ለፈጣኖች ውጊያም ለኃያላን አይደለም።
እዚህ ጋር ስሙልኝ። ፈጣን ስለሆንክ በሩጫ አታሸንፍም ይላል መጽሐፉ። Wow! ክብር ለእግዚአብሔር ይሁን። እስኪ ስለው ስትሮጡ በጣም ፈጣኖች ያልሆናችሁ ሰዎች ሃሌሉያ በሉ። ለእናንተም እድሉ አለ ይለናል። ፈጣኖችን የምትቀድሙበት እድል አለ ይለናል። ክብር ለእግዚአብሔር ይሁን።
ውጊያም ለኃያላን አይደለም።
ኃያላን ሁሌ አሸናፊዎች ናቸው የሚባል ነገር አይሰራም። አንዳንዴም ደካሞችም ያሸንፋሉ ይለናል። እስኪ ደካሞች ሆናችሁ ታሸንፋላችሁ፣ ለእናንተም እድል አለ ይለናል መጽሐፉ። ሃሌሉያ።
እንጀራ ለጥበበኞች ወይም ባለጠግነት ለብልሆች ወይም ሞገስ ለአዋቂዎች አይሆንም።
ብልህ ስለሆንክ እንጀራ አትበላም አለ። ሞገስ ስላለም ባለጠጋ አትሆንም አለ። ታዲያ ምንድን ነው ያለው?
ጊዜና እድል ግን ሁሉን ያገናኛቸዋል።
ሃሌሉያ። ለሁሉም ሰው እግዚአብሔር ምን ይላል መስላችሁ? ጊዜና እድል ይሰጠዋል በለው። እስኪ አጠገብህ ላለው ሰው brother በለው፣ time and chance አለ በለው። የምታሸንፍበት time አለ በለው። ሃሌሉያ። እስኪ አሸናፊ ነህ በለው። Praise God። ትጠግባለህ በለው። ይሰፋልሃል በለው። ሃሌሉያ። ጳውሎስ ለዚህ ነገር ሲናገር ምን አለ መሰላችሁ? አንዳንዴ ሩጫ ላይ አይታችኋል። አንዳንድ ሰዎች በተለየ speed ያሸንፋሉ። ምንድነው የሚባሉት እነዚህ ሰዎች? አንዳንድ ጊዜ ኢትዮጵያውያን ላይ ብዙ ጊዜ አይገኝም፣ በነጮች ላይ ግን ይገኛል። ምንድነው የሚያደርጉት? ተጨማሪ ኃይል ያገኛሉ። እና በዛ በተጨማሪ ኃይል ከተራው ሰው ጋር ሲሮጡ ምን ያደርጋሉ መሰላችሁ? ያሸንፋሉ። Praise God። ጳውሎስ ምን አለ መሰላችሁ? ሁሉም ነገር ተማርኩኝ አለ፣ ሞክሬያለሁ አለ፣ ተምሬያለሁ፣ I learn አለ። ከዛ ግን አለ አንድ ነገር ገባኝ አለ፣ ኃይልን በሚሰጠኝ፣ ሃሌሉያ ሃሌሉያ፣ ኃይል የሚሰጥ ጉልበት በአንተ ላይ አለ በለው። ለዚህ ነው የምታሸንፈው በለው። ደካማ ስለሆንክ ተሸንፈህ አትቀርም በለው። ኃይል የሚሰጥ ካንተ ጋር ነው በለው። ሃሌሉያ። እስኪ ኃይል በሚሰጠኝ በለው ሁሉን እችላለሁ። ሃሌሉያ። ይሄ ኃይል የሚሰጠኝ የሚለው infuse በሚያደርገኝ ይላል። ከዛ በኋላ ተራ አልሆንም። Infuse መሰላችሁ የሞቀ ውሃ ካለ፣ hot water ካለ፣ ቅጠል ሻይ ካስገባችሁት ከዛ በኋላ ውሃ የሚባል ነገር የለም። ምንድን ነው የሚባለው? ሻይ ነው የሚባለው። Completely ይቀየራል ነገር በለው። ሁሌም አሸናፊ ትሆናለህ በለው። አንዴ ከጌታ ጋር connected ስትሆን፣ ሃሌሉያ፣ ትበላለህ፣ ትጠግባለህ በለው። በሩጫ ትሄዳለህ፣ አሸናፊ ትሆናለህ። በሞገስ ትወጣለህ በለው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እስኪ ኃይል በሚሰጠኝ completely አሸናፊ ነኝ በለው። ሃሌሉያ። በወደደን አለ፣ ሃሌሉያ፣ በወደደን አለ፣ በእርሱ ምን እንሆናለን? ከአሸናፊዎች እንበልጣለን አለ። አሸናፊዎች አሉ፣ እንበልጣቸዋለን። እንዴት ነው የምንበልጣቸው? የወደደን አለ አለ። ሃሌሉያ። እስኪ አጠገብህ ላለው ሰው shake his hands፣ በወደደህ አለ ከአሸናፊዎች ትበልጣለህ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ይሁን አለ። ከዛ መንፈሱ ገብቶብኛልና ከገባብህ ምንም ማድረግ አትችልም። ክብር ለእግዚአብሔር ይሁን። ሃሌሉያ። በወደደን ምንድን ነን አለ መሰላችሁ? ከአሸናፊዎች እንበልጣለን። ኢየሱስ ክርስቶስ ጌታ ነው። እና ትንሽ ስለ ጊዜ ላውራችሁ። ጊዜ የግሪኩ ቃል አዮንስ የሚለው ምንድነው መሰላችሁ? ይሄ ዘመን generations፣ ከትውልድ ወደ ትውልድ ባለው ሰዓት ላይ ይሄ አዮንስ ይለዋል። ትናንት፣ ዛሬ፣ ነገ፣ ages ምንለው ማለት ነው። ሌላኛው ደግሞ ክሮንስ ይለዋል። በሰዓት ቀመር የተቀመረ chronological order ያለው ክሮንስ ይለዋል። ሌላኛው ዛሬ ልናገርበት የፈለጉት ግን ካይሮስ የሚለው ነው። ሃሌሉያ። ካይሮስ ማለት ምን መሰላችሁ? አሁን ነው ማለት ነው። መጽሐፍ ሲናገር በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁህ ይላልና እነሆ ይላል የተወደደው ሰዓት አሁን ነው ይላል። እነሆ የመዳን ቀን አሁን ነው። እስኪ አጠገብህ ላለው ሰው የተወደደው ሰዓት አሁን ነው በለው። የመዳንም ቀን አሁን ነው በለው። ሃሌሉያ። ስለዚህ በተወደደው ሰዓት መኖር ማለት ነው። ክብር ለእግዚአብሔር። አንድ ሰው እዚህ ጋር እንዲድን ነገ አይደለም ጊዜው፣ አሁን ነው ጊዜው። አሁን ጌታን ማግኘት አለበት። አሁን ማምለጥ አለበት። ክብር ለእግዚአብሔር ይሁን። ሃሌሉያ። መጽሐፍ ሲናገር በጣም የገረመኝ ይሄ ዘመኑን ዋጁ የሚለው ኤፌሶን ላይ የተጻፈው ነው። ዘመኑን ዋጁ የሚለው ምን እንዳመሰላችሁ ካይሮስ የሆነውን time ምን አድርጉት? ዋጁት፣ የራሳችሁ አድርጉት ይላል። እግዚአብሔር ለእናንተ የሰጣችሁ ጊዜ አታባክኑት። በሌላ አነጋገር ምን መሰላችሁ?
ይሄ ሰዓት ሊያመልጠኝ አልፈልግም ማለት ነው። Are you with me? ከኔ ጋር ናችሁ? እና መጽሐፍ ቅዱስ ላይ kairos time ን የተጠቀሙ ሰዎች፣ ለምሳሌ ያ አይነ ስውሩ ማርቆስ ምዕራፍ 10 ላይ የምታገኙት ታሪክ፣ ታሪኩን ታውቁታላችሁ ብዬ አምናለሁ። ያ ሰው የኢየሱስ ክርስቶስ እያለፈ ነው ሲሰማ ምን አለ መሰላችሁ? የዳዊት ልጅ ኢየሱስ ሆይ ምን አድርገኝ አለ? ማረኝ ብሎ ጮኸ ይላል። ይሄ moment፣ ይሄ time፣ kairos time እንዲያመልጠኝ አልፈልግም። ከዛ ሰዎች ምን አሉት? ኧረ ተረጋጋ፣ ቀስ በል ምናምን አሉት። እሱ ግን ምንድን ነው ያደረገው መሰላችሁ? ጨመረበት ይላል። ሃሌሉያ። ማረኝ ብሎ ጮኸ አለ። ከዛ ኢየሱስ ምን አደረገ መሰላችሁ? ቆመ ይለናል። ከቆመ በኋላ ምንድን ነው ያደረገው? ጥሩት አላቸው። ሃሌሉያ። ይሄ ጊዜ ይሄ ካመለጠኝ አላገኘውም እድሉን አለ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛ ምንድን ነው የምትፈልገው ሲለው አይ ዘንድ አለው። ኢየሱስ ምን አለው? እምነትህ ምን አድርጎሃል? ሃሌሉያ፣ ሃሌሉያ። ስለዚህ ልላችሁ የፈለኩ ምን መስላችሁ? እምነትህ አድኖሃል። ከእግዚአብሔር ጋር communicate የምናደርገው activate ማድረግ ያለብን ምናችንን ነው? እምነታችንን ነው። ሃሌሉያ። ሊያመልጥህ ይችላል። እምነትህን activate ካላደረከው ሊያመልጥህ ይችላል። ሊያመልጥህ ይችላል። So ማመን አለብን። አምነን ደግሞ መጠቀም አለብን። ስለዚህ በዚህ ዘመን ላይ እየሆነ ያለው ምንድን ነው? እንደ መጽሐፍ ቅዱስ ነው የምነግራችሁ ያለው። የእግዚአብሔር ሀሳብ፣ የእግዚአብሔር አጀንዳ በዚህ ዘመን ላይ እየሆነ ያለው ምንድን ነው? ከዘመን ጋር መተላለፍ የለብንም። ለምሳሌ ለእስራኤላውያን ሕግ ተሰጥቷቸዋል፣ በሕግ መኖር አለባቸው። አሁን ላለነው ደግሞ ጸጋው ተሰጥቶናል፣ በጸጋው መኖር አለብን። በትናንትናው እንኖር ካለን ግን ችግር ላይ ነው የምንኖረው። ቅድም እኮ ገርሞኛል፣ prophet ሲናገር አንዳንድ ሰው ለውጥ አይፈልግም። ለምን ወረቀት ይሆናል ይላል። ለምንድን ነው ኤሌክትሮኒክስ የሚሆነው? በድሮ መሄድ አለብኝ። ዘመኑ አልፈዋል። ክብር ለእግዚአብሔር። አሁን ከዘመኑ ጋር ነው መሮጥ ያለብን። እግዚአብሔርም ስራውን በአንድ ቀን በአንድ ዘመን ማድረግ አይችልም። God is great። ስለዚህ ምንድን ነው የሚያደርገው? ስራውን በዘመናት መካከል ነው የሚሰራው። ለዘመናት ያከፋፍላቸዋል። ሃሌሉያ። ስለዚህ በድሮ ዘመን፣ በቀድሞ ዘመን እግዚአብሔር ይሰራበት የነበረ አለ። አሁን አለ እግዚአብሔር አለ ዕብራውያን ሲናገር ቀድሞ በነበረ ዘመን ላይ ለአባቶቻችን በነቢያትና አሁን ግን አለ በአሁኑ ዘመን ላለ ነው ሁሉን ወራሽ ባደረገው በማን ተናገረን አለ? በልጁ ተናገረ። አይ የአሁኑ ዘመን ላይ እግዚአብሔር communicate የሚያደርገው በልጁ አማካኝነት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ከኔ ጋር ናችሁ? ስለዚህ ልጁ ምን አደረገ? ልጁ ምን አለ? አሁን ያለው ዘመን እንዴት ነው communicate ማድረግ ያለብን? ኢየሱስ ክርስቶስ በሚሰራበት ጊዜ ሌላኛዋ kairos moment የተጠቀመችው ማርቆስ ምዕራፍ 5 ላይ የምናገኛት 12 ዓመት ደም ይፈሳት የነበረች ሴት ናት። እሷ ምን አደረገች መሰለቻችሁ? Maybe እሱን እናንብበው አብረን እንድንጓዝ። እሺ፣ የማርቆስ ወንጌል ምዕራፍ 5 ከቁጥር 24።
ኢየሱስም አብሮት ሄደ። ብዙ ሕዝብም ዙሪያውን እያጨናነቀው ተከተለው። 12 ዓመት ደም ሲፈሳት የኖረችም ሴት በዚያ ነበረች። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ አልተሻላትም ነበር። ስለ ኢየሱስም በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳ ብነካ እፈወሳለሁ የሚል እምነት ነበራት። የሚፈሰው ደሟ ወዲያውኑ ቆመ። ከስቃይዋ መገላገሏን በሰውነቷ ታወቃት።
Wow! እቺ ሴትዮ ኢየሱስ እያለፈ እንደሆነ ባወቀች ጊዜ እቤቷ ውስጥ ሆና ምን አለች መሰላችሁ? እንደምንም ብዬ፣ ሃሌሉያ፣ እንደምንም ብዬ የልብሱን ጫፍ ብነካ ምን አደርጋለሁ አለች። You see, እቤቷ ሆና ጨርሰዋለች። አሁን የሚፈለገው ምንድን ነው? እንደምንም ብላ ምን ማድረግ ብቻ፣ ከዚህ time ጋር መገናኘት አለብኝ አለች። ሃሌሉያ። እንደምንም ብላችሁ ወደዚህ ቤተ ክርስቲያን የመጣችሁ in the name of Jesus ፈውሳችሁን ተቀበሉ። እንደምንም ብዬ ከመጣሁ ከደረስኩኝ በረከቴን እቀበላላችሁ ያላችሁ በኢየሱስ ስም በረከታችሁ ተቀበሉ። In the name of Jesus። እንደምንም ብዬ። ሰው እኮ እየተጨናነቀ ነው። ሰው ሁሉ እየተጋፋ ነው።
እና ሐዋርያቶቹ ገርሟቸዋል፣ ደቀ መዛሙርቱ ገርሟቸዋል። ሰው ሁሉ የገፋማ እንዴት ተነካው ትላለህ አለ። ምክንያቱም activating her faith፣ እምነትን ምን ማድረግ፣ ማንቀሳቀስ። ዕብራውያን 4:12 ምን ይላል መሰላችሁ? ለነዚያ ለእኛ እንደተነገረን ለነዚያም ተነገራቸው ይላል። The same message, good news ነው። 4:12 good news ነው። ለነዛ እንደተነገረ ለነዚህም ተነገራቸው። የምስራቹ ቃል ነው የሚለው። ቃሉ የምስራች ነው። ለማን ለማን ተነገረ? ለነዚያ እንደተነገረ ለእኛም እንደተነገረ ለነዚያም ተነግሯል አለ። ነገር ግን ቃሉ አለ ከነሱ ጋር በምን ስላልተዋሃደ? Wow! You see, ቃሉ activate የሚሆነው በምንድን ነው መሰላችሁ? በእምነት ነው። መነካካት አለብህ፣ ከቃሉ ጋር መያያዝ አለብህ። The same message ለአንደኛው ህይወት ይሆነዋል፣ ለአንደኛው ግን ላይጠቅመው ይችላል። Wow! ለነዚያም እንደተነገረ እነዚያ ለእኛ እንደተነገረ ለነዚያም ተነግሯል። ዛሬ እንደምንም ብላችሁ እዚህ ደርሳችሁ እንደው በቃ ሰምታችሁ ብቻ አትሂዱ። ይሄ የኔ ነው በሉ። ይሄ መልእክት የኔ ነው። ይሄ ቃል የኔ ነው። ዛሬ ፈውሴን እቀበላለሁ። ዛሬ በረከቴን እቀበላለሁ። ዛሬ የኔ ነገር ይቀየራል በሉ። Completely ተቀይሬ እሄዳለሁ። ለእነዚያ እንደተነገረ ለእኛም ተነግሯል። ልዩነታችን ግን ምናችን ጋር ነው? እምነታችን ጋር። ምን ያህል እናምነዋለን? እና እምነት ላይ ትልቁ ምሳሌ የምናደርገው አብርሃም ነው። ትንሽ ስለ አብርሃም እንድናወራ እፈልጋለሁ። ምክንያቱም እምነት ሲባል አብርሃምን አለመጥቀስ ስለማይቻል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ቀድሞ ኢየሱስ የተናገረው አንድ ቃል ላንብብላችሁ። ዮሐንስ 17 ቁጥር 14 ላይ እኔ ቃልህን ሰጥቻቸዋለሁ፣ እኔ ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም። እኔ በዓለም እንዳይደለሁ ከዓለም አይደሉም። ሁለት ጊዜ ምን እያለ ነው? እኔ ከዓለም አይደለሁም፣ እነሱም ከዓለም አይደሉም። ስለዚህ ምንድን ነው? ከዓለም ካልሆንን ዓለም ላይ ያለው system እኛን አይቆጣጠረንም። ምክንያቱም እኛ የምንመራበት ምንጫችን እግዚአብሔር ነው። ሃሌሉያ። ስለዚህ በዓለም ውስጥ አለን፣ ከዓለም እየጠበቀን፣ ነገር ግን እግዚአብሔራዊ በሆነ አካሄድ ነው የምንራመደው። ሃሌሉያ። እግዚአብሔርን communicate የምናደርገው ደግሞ በምንድን ነው? በእምነት ነው። ከእግዚአብሔር ጋር ለመገናኘት ማመን አለብን። ዓለም የምትመራበት አይደለም እሱ። ዓለም በ reason ነው የምትመራው። ገባችሁ? እኛ ግን system ኣችን በዓለም የምትሄድበት አይደለም። ሃሌሉያ። እስኪ ከዓለም ተለይቻለሁ በሉ። እኔ ከዓለም አይደለሁም። እኔ ከዓለም አይደለሁም። የዓለም system አይቆጣጠረኝም። ጌታ ይባረክ። ኢየሱስ ክርስቶስ ሲናገር ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባቴ ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኔ ይሆኑ ዘንድ እለምናለሁ። አሁን ይሄ መልእክት አለ ለሁሉም በእኔ የሚያምን ነው አለ። በእኔ በሚያምን ላይ ሁሉ የእኛ ነገር ምን ያደርጋል? ይሰራል። ክብር ለእግዚአብሔር ይሁን። ምክንያቱም እኔ እናንተ ላይ ያለው system ያ system ነው። እነሱም በዚህ system እንዲተዳደሩ ነው የምንፈልጋቸው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም። ምንድን ነው የሚሰርቀውና ካልን ቃል ነው የሚሰርቀው። ገባችሁ? እኔ ግን ህይወት እንዲሆንላችሁ እንዲበዛላችሁ ነው የመጣሁት። ምንድን ነው ህይወት የሚሆንልንና የሚበዛልን? ቃል ነው የሚበዛልን። You see፣ በእውነትህ ቀድሳቸው፣ ቃልህ እውነት ነው። ቀድሳቸው ማለት set them apart፣ sanctify አድርጋቸው፣ ለያቸው ማለት ነው። በቃልህ እውነት ከዚህ ዓለም ምን አድርጋቸው? ለያቸው። ሃሌሉያ። ቃሉ ልዩነት ያመጣል በሉ አጠገብ ላለ ሰው፣ ቃሉ ልዩነት ያመጣል። ከቃሉ የተነሳ ልዩነት ይሆናል። ስለዚህ ይህ ቃል ገባችሁ? ሰይጣን ስራው ምንድን ነው ካላችሁ ማርቆስ 4:15 ምንድን ነው መሰላችሁ? ይመጣና ቃሉ ምን ያደርገዋል?
ይወስደዋል ነው የሚለው። የተዘራው ቃል በእነሱ ላይ እንዳይሰራ ምን ያደርገዋል? ይወስደዋል ነው የሚለው። ሃሌሉያ። ኢየሱስ ክርስቶስ ደግሞ ይህ ግን ቃል ግን ዘር ነው አለ። ያ ዘር ደግሞ ምን ነው? 30፣ 60፣ 100 ያፈራል አለ። ኢየሱስ ጌታ ነው። ስለዚህ ቃል ላይ ነው ንግግሩ ማለት ነው። You see፣ ብሉይ ኪዳን ላይ the written word ነበረ። አዲስ ኪዳን ላይ ደግሞ the revealed word, Christ himself፣ ራሱ ኢየሱስ ክርስቶስ ራሱ፣ ሃሌሉያ፣ የተገለጠ ቃል ሆኖ ወደኛ መጣ። ክብር ለእግዚአብሔር ይሁን። ኢየሱስን የራሳችን ስናደርገው፣ praise God፣ ለውጥ በህይወታችን ላይ ይሆናል። ሃሌሉያ፣ ጌታ ይመስገን። ታዲያ የቃል በህይወታችን ላይ የሚሰራ ከሆነ ችግር የሚሆነው ምንድነው? አለማወቃችን ነው አይደል? ሆሴዕ 4:6 ላይ ምንድነው የሚለው? ህዝቤ እውቀት ከማጣቱ የተነሳ ምን አደረገ? You see፣ እውቀትን የራስህ አለማድረግህ፣ አለመረዳትህ ነው ጥፋት ውስጥ የሚከትህ እንጂ ካወቅክና ከገባህ ለውጥ በአንተ ላይ ይሆናል። ምሳሌ 4:20፣ ልጄ ሆይ ንግግሬን አድምጥ፣ ወደ ቃሌም ጆሮህን አዘንብል። Attentively ስማ ማለት ነው። ሲነገርህ ስማ፣ አስተውል። ምክንያቱም እዚህ ስፍራ ላይ የሚነገረው ቃል አንተን ይቀይራል፣ ነገርህን ይቀይራል፣ ትውልድህን ይቀይራል፣ ዘመንህን ይቀይራል፣ አረማመድህን ይቀይራል፣ አስተሳሰብህን ይቀይራል። አስተሳሰብህን ይቀይራል። ጳውሎስ እኔ አንድ አስቡ አለ። በቃ እኔ አስባለሁ፣ በክርስቶስ የነበረው ሐሳብ በእናንተ ዘንድ ይሁን። ጳውሎስ እስር ቤት ውስጥ በነበረ ጊዜ ምንድን ነው ያለው መሰላችሁ? እኔ አለ ምን አደርጋለሁ? እሮጣለሁ። የያዘኝን ለመያዝ እሮጣለሁ። እስር ቤት ውስጥ ሆኖ መሮጥ የሚቻለው፣ ሃሌሉያ፣ እውነቱ ሲገባን ብቻ ነው። የምንራመደው በስጋ ብቻ እንዳልሆነ ሲገባን ነው። ቀድመን የምናየው ሩጫ እንዳለ ስንረዳ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ለዚህ ነው አስቡ፣ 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 ተዘርጉ፣ ሩጡ የሚለን። ክብር ለእግዚአብሔር ይሁን። እሺ፣ ስለ አብርሃም የሚናገረው ሮሜ ምዕራፍ 4 ቁጥር 18 ላይ ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን በተስፋ አመነ። የ100 ዓመት ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማኅፀን ሙት መሆኑን በእምነት ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል አልተጠራጠረም። እና ትንሽ አብርሃም ማለት ሁሉም ሰው አባቴ የሚለው ነው። ደስ አይልም? ሁሉም ሰው የአብርሃም ልጅ መባል ይፈልጋል። You know, Jewish እኛ የአብርሃም ልጆች ነን ነው የሚሉት። ምክንያቱም የሳራ ልጆች ስለሆኑ በቃ እኛ የአብርሃም ልጆች ነን ይላሉ። እነዚህ እስላሞች፣ አረቦች ደግሞ እኛም የአብርሃም ልጆች ነን ይላሉ። አባታችን አብርሃም ይላሉ። ትንሽ ስሙን ኢብራሂም ይሉታል። አባታችን አብርሃም። They wanna be በአባታቸው መጠራት ይፈልጋሉ። እኛ ደግሞ አሕዛብ የሆንን አብርሃም ምናችን ነው እንላለን፣ አባታችን ነው እንላለን። እንዴት እናንተ አንዴ ሰውዬ እንዴት የሁላችሁም አባት መሆን ይችላል? Through Christ እንላለን። ሃሌሉያ። በኢየሱስ ክርስቶስ አማካኝነት የአብርሃም በረከት ለአሕዛብ ይሆን ዘንድ በእንጨት ላይ የተሰቀለ የተረገመ ነው ተብሎ እንደተጻፈ አለ። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ምን አድርጎናል? የአብርሃም ልጆች እንድንባል እኮ ነው። የአብርሃም በረከት በሕይወታችን ላይ እንዲሆን ነው። Praise God። ስለዚህ ይህ አብርሃም እዚህ በረከት ውስጥ እንዲደርስ ያደረገው ምንድን ነው? እችን እናገርና እችን ሀሳብ ላስይዛችሁ እፈልጋለሁ። ውስጤ የሞላው ነገር ስለሆነ፣ ሃሌሉያ። እሺ፣ አብርሃም ማን ነው ለሚለው ከምናውቀው ታሪክ እንጀምር። ዘፍጥረት ምዕራፍ 12 ላይ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ፣ ውጣ አለው። አሁን አንድ system፣ ከለመድከው system፣ ከለመድከው የህይወት ዘይቤ፣ ከለመድከው ከህይወት አካሄድ ምናምን ውጣ። እኔ ምን አደርግሃለሁ? እኔ አሳይሃለሁ። ኢየሱስ ክርስቶስ ምን አለ? ከዓለም ምን አድርጋቸው? ለያቸው። ሃሌሉያ። የእግዚአብሔር ነገር በአንተ ላይ ሊሰራ ከሆነ ካለህበት መንደር፣ ካለህበት መውጣት አለብህ።
እዛ ውስጥ ሆነ ይቀላቀልብሃል። ስለሚቀላቀልብህ እንደዚህ ነው፣ ዥዋዥዌ ነው የምትጫወተው። Completely መውጣት አለብህ። Tune መደረግ አለብህ ከእግዚአብሔር ነገር ጋር። I'm telling you, complete። ስለ ራሴ ብናገር ይህ እውነት ከገባኝ ጀምሮ ታሪኬ ተቀየረ። Probably ኤርትራዊ ነኝ ካልኳችሁ መቼም ኤርትራ ያለ ወጣት ደግሞ በረሃ ይሄዳል። በረሃም ነበርኩኝ። ከበረሃም የጦር አሰልጣኝ ነበርኩኝ በአንድ ወቅት። እና በጣም ጫካ ላይ ሆኜ What Faith Is የሚል መጽሐፍ ፎቶኮፒ የተደረገ አገኘው። እምነት ማለት የሚል መጽሐፍ ነው። እና ያንን እንትን አነበዋለሁ። እዛ ጋር ስለማይፈቀድም በረሃ ላይ ተደብቄ ነው የማነበው። ብቻዬን ነኝ። ተራራ መሀል ውስጥ ነው ያለሁት። ማንም እና ምንም ተስፋም ያለበት አይደለም። እና ብዙ ጓደኞች ጦርነት ምንም ስላለ ደግሞ እየሄዱ ነው። እና የሚታይ እዛ ቦታ ላይ የሚታይ ምንድን ነው ካላችሁ ሞት ነው። ሰው ሁሉ የሚያስበው እንደው ቀድመን በተገላገልን ባረፍን ነው የሚለው። እና ቀድሞ ለሞተው ሰው ትቀናለህ፣ በሱ ትቀናለህ። ሄደ ተገላገለ ትላለህ። እና አንዳንዴም በቃ ለራሳቸው እንትን ያደረጉ ይመስሉሃል። ዋጋ ላለመክፈል ጥለው የሄዱ እስኪመስልህ ድረስ ትሆናለህ። Lucky ናቸው ትላለህ። እና በዚህ መሀል ላይ ይሄ እምነት ማለት የሚለውን መጽሐፍ ሳነበው እንዴ እህታችን አሁን መሞት አለብኝ ምናምን እንዳለችው complete የተቀየረ አመለካከት እንዴ አልኩኝ። ከእግዚአብሔር ጋር communicate አድርጌ በልቤ አምኜ እግዚአብሔርን trust አድርጌ እምላቸው የምናገራቸው ነገሮች በህይወቴ ላይ ይሰራሉ አልኩኝ። በቃ ሰውየው ላይ ሰርቷል። ሰባኪው ሰርቷል። Half እንትን የነበረ ሰውዬ ነው። ካመንክ በህይወት ላይ ይሰራል የሚለው ነው። ተራራን ራሱ move ማድረግ፣ mountain ራሱ move ማድረግ ትችላለህ። በልብህ ካመንክ፣ በእግዚአብሔር እመኑ። መጀመሪያ እምነታችን በእግዚአብሔር ነው። ከዛ ግን የምንለው ይሆናል ብለን አምነን ከዛ ምን አልኩ ይመስላችሁ? ያቺ ሰባኪው ቱልሳ ኦክላሃማ ከሚባለው አገር ነው መጽሐፉ የተጻፈው። እና ምን አደረግኩኝ? እዛው አስቀመጥኳት መጽሐፏን ከጨረስኩ በኋላ ተልሳ ኦክላሃማ የምትለው ጋር ቆምኩኝ። መጽሐፏ ላይ ቆምኩኝ። ሰው ሞት ነው የሚያወራው። እኔ ምን አልኩኝ መሰላችሁ? አንድ ቀን አልኩኝ እዚህ ተልሳ የሚባለው ከተማ እዛ ውስጥ ሄዳለሁ። አሜሪካን ሀገር ነው ተልሳ ኦክላሃማ፣ አሜሪካን ሀገር ነው። እሄዳለሁ፣ እግዚአብሔርን አመልከዋለሁ። የእግዚአብሔርን ነገር ከኔ ጋር communicate ያደርጋል ብዬ ተናገርኩኝ። I can tell you, አሜሪካን ከሰባት ስምንት ጊዜ በላይ ሄጃለሁ እና ህይወቴን በእንባ ማቆም ያቃተኝ ግን ተልሳ ኦክላሃማ የሄድኩበት ጊዜ ነው። ከዛ ከሞት መንደር እዛ ላይ ሆኜ የተናገርኩት ቃል፣ praise God፣ ከማን ጋር communicate እያደረኩኝ፣ I'm telling you, ሞት አይደለም አንተ ፊት ያለው በለው፣ ክብር አለ ከፊትህ በለው። ሃሌሉያ በለው፣ ሃሌሉያ። በእኔ ላይ የሰራው በአንተ ላይ ይሰራል። እኔን የለወጠው አንተን ይለውጣል። እዚህ ግባ የማይባል ሰው አረራራ በለው፣ shake his hands and tell him, ሃሌሉያ፣ ክብር አለ ከፊትህ በለው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አሁን ከምድር ጫፍ እስከ ምድር ጫፍ እሄዳለሁ። ኒውዚላንድ፣ አውስትራሊያ የሄድኩበት ጊዜ a month ago Prophet ሄኖክ ሄዶ ነበር እና እዛ ላይ የነበረውን ነገር ድባቡን እዛ ላይ ነው የደረስኩት። መጥቶ ነበር Prophet ሄኖክ፣ እንዴት እንደተባረክን ይሉኛል። ሃሌሉያ፣ እንዴት የተባረከ ሰው አላቸው። እና ከዛ በኋላ ነበር እገናኛለሁ፣ communicate አደርጋለሁ ብዬ ያሰብኩት። ምክንያቱም እዛ ሜልበርን ያገለገልክበት ጊዜ እንዴት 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 ሰዎቹ እንደተለወጡ እና ሃሌሉያ። እና ያ የምድር ጫፍ ነው። ኒውዚላንድ፣ አውስትራሊያ የምድር ጫፍ ነው እና እዛ ላይ አገልግያለሁ። ሳንዲያጎ ካሊፎርኒያ፣ ይሄ ማለት east እና west ነው፣ ምድር ጫፍ ነው። እዛም ጎብኝቼ አገልግያለሁ። ወደ North Pole ከሄዳችሁ ኖርዌይ ነው፣ እዛም ሄጃለሁ። ወደ South ከሄዳችሁ South Africa ነው፣ ደጋግሜ ሄጃለሁ። ፓስተር ሜሮን ሰሞኑን ጎብኝቷችሁ ነበር። የልብ ወዳጄ ነው። ብዙ ጊዜ ሄጃለሁ። Are you with me? ከጥቂት ዓመታት በፊት ግን እዚህ ግባ የምባል ሰው አልነበርኩም። ማንም የለኝም።
ውጪ፣ ከቃሉ ውጪ ማንም የለኝም። I have no one. I just communicate with the word. ከቃሉ ጋር communicate አድርግ። ቃሉ በሕይወቴ ላይ ሰራ። ቃሉ ለወጠኝ። ቃሉ ለወጠኝ። ማንም የሚፈልገኝ ሰው አልነበርኩም። አሁን ግን እፈለጋለሁ በዓለም ዙሪያ። My brother, if it works for me, it will work for you as well. Shake his hands. It will work for you በለው። ቃሉን I have no one. I'm telling you, I have no one. ማንም የለኝም። ዘመዴ ቃሉ ነው። ወዳጄ ቃሉ ነው። Communicate የማደርገው ከቃሉ ጋር ነው። I lack nothing. ምንም አጥቼ አላቅም። ምንም አጥቼ አላቅም። አንድ ወዳጄ እዚህ እንዳለሁ ሲሰማ መልእክት ላከልኝ። እዚህ ቦታ ላይ አንድ ሰው አለ፣ ያለ limit ብር ይሰጥሃል። እዚህ አዲስ አበባ ለምትጠቀመው ነገር ያለ limit እንድትጠቀም እባክህ ይሄንን ሰው ምናምን ብሎ ጻፍኩለት። ምንም አያስፈልገኝም። ሃሌሉያ። The Lord is my shepherd, I shall not want. አንተ ምንም አልፈልግም፣ በቃ ሁሉም አለኝ። ሃሌሉያ በለው በለው፣ ክብር ለእግዚአብሔር ይሁን። I'm telling you, ከቃሉ ጋር ተነካኩ። I want you to be spiritual. መንፈሳውያን እንሆን። It will work for you. በአንተ ላይ ይሰራል፣ በአንቺ ላይ ይሰራል። No፣ ሞት አይደለም ከፊት ለፊት ያለው፣ ክብር ነው። ክብር ነው ከፊት ለፊት ያለው። ሃሌሉያ፣ praise God። ስለዚህ ለአብርሃም ምንድን ነው ያለው? ውጣ ነው ያለው። እዚህ ቦታ ላይ ሆነህ የምትሰራ፣ no, no, no፣ እኔ ማሳየህ ምድር አለ አለው። ሃሌሉያ። የክብር ምድር ነው። በክርስቶስ የሚባል ምድር ነው የእኛ ምድር። ሃሌሉያ፣ ሃሌሉያ። ኃይልን በሚሰጠኝ አለ። በማ? በክርስቶስ ሁሉን እችላለሁ አለ። ኦ፣ ለአብርሃም ውጣ ተባለ፣ ለእኛም ውጡ ተባለን። ወዴት? ወደ ስፍራ። ምን የሚባል ስፍራ? በክርስቶስ። ሃሌሉያ። እስኪ በክርስቶስ በለው። በክርስቶስ ሁሉን እችላለሁ። በክርስቶስ እሻገራለሁ። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ካጨበጨባችሁ በደንብ አጨብጭቡ። ሃሌሉያ። 13 14 ዘፍጥረት ላይ ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና፣ አሜን። ምን አለው? ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ አለው። የምታዩትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ አለ። እስኪ ቆም በሉና ሃሌሉያ፣ በልባችሁ ማለት ነው። ዓይናችሁን አንሱ። ሃሌሉያ። ወዴት ወዴት? ወደ ሰሜን አንሱት። ወደ ደቡብ ሂዱ። ሃሌሉያ። ወደ ምስራቅ ሂዱ። ወደ ምዕራብ ሂዱ። መዘርጋት እስክትችሉ ድረስ ሃሌሉያ ትዘረጋላችሁ። ማየት እስከቻልከው ድረስ አለው፣ ለአንተና ለዘርህ ሰጥቼሃለሁ አለው። ሃሌሉያ። እግዚአብሔር ለእናንተና ለዘራችሁ ሰጥቷችኋል። ምክንያቱም እኛ የማን ዘሮች ነን? የአብርሃም ዘሮች ነን። ስለዚህ አሁን የሚፈለገው ምንድን ነው? ዓይንህን ማንሳት። ያለህበት ስፍራ ጥሩ ሊሆን ይችላል፣ ግን የበለጠ ስፍራ አለ በለው አጠገብህ ላለው ሰው። ያለህበት ስፍራ የውድቀት ቦታ ሊሆን ይችላል፣ የበለጠ ስፍራ አለ በለው። ሁል ጊዜ የበለጠ ስፍራ አለ በለው። እቋሪ ሆነህ አትቀርም በለው። ዓይኖችህን አንሳ በለው። ሃሌሉያ። እያየሁኝ ነኝ። Communicate የሚያደርጉ ሰዎች እያየሁ ነው። አይኖቻቸውን የሚያነሱ ሰዎች እያየሁ ነው። ወደ ተለየ dimension የሚሻገሩ ሰዎች እያየሁ ነው። ወደ ከፍታ የሚሻገሩ ሰዎች እያየሁ ነው። ከፍታ የሚነካቸው ሰዎች እያየሁ ነው። አይኖቻቸውን የሚያነሱ ሰዎች፣ I can see grace. ሃሌሉያ። እስኪ አሜን ልስማ። Wow! አይኖቻችሁን አንሱ፣ ከፍታን እዩ። ክብር ለእግዚአብሔር ይሁን። በቃ አይንህን አንሳ አለው። አይንህን አንሳ።
ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ቁጥር 17፣ 13 17፣ ተነሳ፣ በምድር በርዝመቷ በስፋቷ ሂድ፣ እርሷን ላንተ እሰጥሃለሁ። አሁን ደግሞ ምን አለ መሰላችሁ? ተነሳ አለው። Take action ማለት ነው። ሃሌሉያ። It is time to take action አለው። ሃሌሉያ። አሁን ያየህበትን ነገር ላይ ምን ማድረግ ጀምር አለው መሰላችሁ? ተነስተህ ደግሞ መራመድ ጀምር አለው። ሃሌሉያ። ያያችሁት ምንድን ነው? ንግድ ነው ያያችሁት? ተነሳ። ሃሌሉያ። Start up። ሃሌሉያ። ያየኸው ምንድን ነው? ሃሌሉያ። አሁን start up። በቃ ክብር ለእግዚአብሔር ይሁን። አሁን ተነሳ አለው። ምድር በርዝመቷ በስፋቷ፣ ሃሌሉያ፣ ያየኸውን ሁሉ አስወርስሃለሁ። እግዚአብሔር ኖህን ከባረከው በኋላ ኖህ ደግሞ ይላል 9:20 ላይ ገበሬ መሆን ጀመረ ይላል። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔር በረከት በሕይወትህ ላይ እንዲሰራ ተነሳ። አጠገብህ ላለው ሰው ተነሳ በለው። Faith is with action። መስማት ብቻ አይደለም በለው። እየሰማችሁ ከዚህ አትሂዱ። አሁን ደግሞ ምን አድርጉ መሰላችሁ? Take action, start walk። ሃሌሉያ። Shout unto the Lord። ክብር ለእግዚአብሔር ይሁን። እልልታችሁ ጭብጨባችሁ ለእግዚአብሔር ይሁን። ሃሌሉያ። ተነሳ፣ take action። እኛ የአብርሃም ልጆች ነን። የአብርሃም ልጆች መሆናችን የሚያረጋግጥልን ቃል ልንገራችሁ። ምን እያለ ነው እንዳትሉ፣ ገላትያ ምዕራፍ 3 ቁጥር 7፣ ገላትያ ምዕራፍ 3 ቁጥር 7 እንዲህ የሚል ቃል ታገኛላችሁ። አሁንም communicate, attentively communicate አድርጉኝ please።
እንግዲህ እነዚያ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ።
እነዛ ምን የሚያደርጉ? አስቡ። እነዛማ እግዚአብሔር ያደርጋል ብለው የሚያምኑ፣ እግዚአብሔር ይሰራል ብለው የሚያምኑ፣ እግዚአብሔር ሕይወቴን ይቀይራል ብለው የሚያምኑ፣ እግዚአብሔር ያሻግረኛል ብለው የሚያምኑ፣ ከፍታ ከፊት ለፊት ያለ ብለው የሚያምኑ፣ ተነስተው ስራቸውን የሚሰሩ እነሱ የማን ልጆች ናቸው? እስኪ የአብርሃም ልጆች የሆናችሁ ጭብጨባችሁን ልስማ። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። እሺ ቀጥልልኝ። 8።
መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብ ሁሉ ባንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀው።
አሕዛብ ባንተ ምን ይሆናሉ? እስኪ ይባረካሉ በሉ። ሃሌሉያ። አስቀድሞ የምስራች ተነገረ። ሃሌሉያ። ይህ የምስራች አስቀድሞ የተነገረ የምስራች ነው። አሁን የምነግራችሁ አይደለም። አስቀድሞ ስለ እናንተ የተነገረ ነገር አለ። ሃሌሉያ። አሕዛብ በማን ምክንያት ይባረካሉ? በአብርሃም ምክንያት ይባረካሉ። ለአብርሃም ተነግሮታል። አሕዛብ ሳይቀሩ በአንተ ምክንያት ይባረካሉ የሚል ወንጌል ተነግሯቸው ነበረ ይላል። እምነት በጌታ በኢየሱስ ክርስቶስ ስናምን flow ወዴት ይወስደናል? የአብርሃም ልጆች ያደርገናል። ክብር ለእግዚአብሔር። ከእምነት ወገን እንሆናለን። ቁጥር 9።
ስለዚህ በእምነት የሆኑት የእምነት ሰው ከሆነው ከአብርሃም ጋር ብሩካን ናቸው።
አይ በደንብ አልገባችሁም። በድሮ አማርኛ ሌላ አንብብላቸው። እንደዚህ ከእምነት የሆኑት ምን የሆኑ፣ ከምን የሆኑ? አጠገብ ላለው ሰው ከእምነት ነው ወይ በለው። ከእምነት ወገን የሆኑ ሰዎች፣ ሃሌሉያ፣ ካመነው ከማጋ፣ እስኪ ከማጋ ምን ያደርጋሉ? እስኪ ይባረካሉ በሉ። ሃሌሉያ። ከእምነት ወገን ነህ በለው። አጠገብ ላለው ሰው ከእምነት ወገን የሆነ ሰው አለ ካመነው ከአብርሃም ጋር ምን ያደርጋሉ? ሃሌሉያ። አብርሃም በቃ የተባረከ ሰው ነው። You see, ልጁ አይዛክ ካያችሁት ወደ ግብፅ እንዳትሄድ ተባለ። በቃ no, you don't have to go፣ ምንጭህ እኔ ነኝ፣ I am your source። ሰው ወደ ግብፅ ሲሸሽ እግዚአብሔር ምን አለው? ወደ ግብፅ እንዳትሄድ። አጠገብ ላለው ሰው ወደ ግብፅ እንዳትሄድ በለው። ወደ ግብፅ እንዳትሄድ፣ source ኣችን እግዚአብሔር ነው በለው። ምንጫችን እግዚአብሔር ነው። ወደ ዓለም እንዳትሄድ በለው። ምንጭህ እግዚአብሔር ነው። ከዛ አይዛክ ምን አደረገ መሰላችሁ? ጉድጓድ ሲቆፍር፣ because የአብርሃም በረከት በይስሐቅ ላይ ይሰራል።
ሲቆፍር ከዛ ተቃወሙት። ሄደና ደግሞ ሌላ ቆፈረ። አሁንም ለሶስተኛ ጊዜ ደግሞ ሄደና ምን አደረገ? ሲቆፍር አሁንም ጉዳዩ ማን ጋር ነው መሰላችሁ? ጉዳዩ ምንጩ እግዚአብሔር መሆኑ ጋር ነው። ሃሌሉያ። ከ source ጋር መገናኘቱ ነው። ይስሐቅም በዛ ምድረ በዳ ላይ ዘራ፣ ዘርን ዘራ ይላል። 100 እጥፍ አጨደ ይላል። ሃሌሉያ። ምድሪቱ ላይ አይደለም ጉዳይ፣ ምንጩ ላይ ነው። ምንጩ ላይ ነው በለው አጠገብ ላለ ሰው። Source እግዚአብሔር ይሁን በለው አጠገብ ላለ ሰው። Wow! ክብር ለእግዚአብሔር። ለሶስተኛ ጊዜ ስላልተቃወሙት ስለ ቦታውን ምን ብሎ ጠራው? ሮሆቦት ብሎ ጠራ። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። አሜን። ቁጥር 29 እዛው ምዕራፍ 3 ላይ 29፣ እናንተም የክርስቶስ ከሆናችሁ፣ የማ ከሆናችሁ? እስኪ አጠገብ ላለው ሰው የክርስቶስ ነህ ወይ በለው። እናንተም የማ ከሆናችሁ? የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ምንድን ናችሁ? ኧረ communicate የሚያደርግ ሰው እፈልጋለሁ። የክርስቶስ ከሆናችሁ፣ are you sure የክርስቶስ ናችሁ? እንግዲያውስ የአብርሃም ዘር ናችሁ፣ ደግሞ ወራሾች ናችሁ ይላል። ይሄ ጊዜ የምንወርስበት ጊዜ ነው። ሃሌሉያ። ለሁሉም ሰው አለ ስንጀምር ጊዜና እድል ይሰጠዋል አለ። እግዚአብሔር ምን ሰጥቶናል? ጊዜና እድል ሰጥቶናል። እስኪ I'm blessed በሉ። ሃሌሉያ። እኔ የክርስቶስ ነኝ በሉ። እኔ የክርስቶስ ነኝ። ካመነው ከአብርሃም ጋር ወራሽ ነኝ። ስለዚህ ይሄ ዘመን አታባክኑት። ምን አለ ጳውሎስ ሲናገር? ዘመኑን ምን አድርጉት? ዋጁት፣ አያመልጣችሁ። How what blessed time ላይ፣ season ላይ እንዳለን ታውቃላችሁ። ያለንበት season እግዚአብሔር በልጁ አማካኝነት ለእኔና ለእናንተ የሰጠው season የበረከት season ነው። ብትቆፍሩ ውሃ ታገኛላችሁ። ብትዘሩ hundred fold ታጭዳላችሁ። በከተማ ብሩካን ናችሁ። ሃሌሉያ። በውጭም ብሩካን ናችሁ። ሃሌሉያ። ብሩካን ናችሁ። ዘዳግም 28 ምን ይላል መሰላችሁ? የአምላክህን የእግዚአብሔርን ቃል፣ ምን ቃል ብትሰማ እነዚህን በረከቶች ሁሉ ይመጡሃል፣ ያገኙ። አንዳንዶቹ ፈልገው ነው የሚያገኙ። እነሱ ነው የሚመጡብህ። አንተ አይደለም የምትሄድባቸው። እነሱ መጥተው ምን ያደርጉሃል? ያገኙሃል። ሃሌሉያ። አንተ ብቻ ከቃሉ ጋር ተስማማ። አሁንም ከእርሱ ጋር ተስማማ። ሰላም የሚል ከቃሉ ጋር ብቻ ተነካካ። ቃሉን ብትሰማ አለ እነዚህ በረከቶች ይመጡብሃል አለ። በቃ ይወድቅብሃል። ሃሌሉያ። ቸርነትና ምሕረቱ በሕይወት ዘመኔ ሁሉ ምን ያደርጉኛል? እኔ ወደ እነሱ አልሄድም፣ እነሱ ነው የሚከተሉኝ። They follow me. His mercy and kindness shall follow me all the days of my life. እስከ መቼ? በሕይወት ዘመኔ ሁሉ፣ በሕይወት ዘመን ሁሉ በለው አጠገብ ላለው ሰው ቸርነትና ምሕረት ይከተልሃል በለው። ሃሌሉያ። እስኪ በሕይወት ዘመኔ ሁሉ በለው። ሃሌሉያ። እስኪ በደንብ እንደምትሉ አውቃለሁ፣ ድምፅ እንዳላችሁ አውቃለሁ። በሕይወት ዘመኔ ሁሉ በሉ ቸርነትና ምሕረቱ ይከተሉኛል። ያሳድዱሃል፣ አታሳድዳቸውም። You see, የዓለም system ብርን አሳደው ነው። እግዚአብሔር ላይ communicate ካደረግክ ብሩ ያሳድድሃል። አልፈልግ አንተ ነው የምትሸሸው። ወደዚህ ስትል ወደዚህ ይመጣብሃል፣ ወደዚህ ስትል ወደዚህ ይመጣብሃል። I don't worry. እስኪ ሃሌሉያ ልስማ። አንተ በከተማ በቃ ከተማ ላይ ካለ አንተ የተባረክ ሰው ነህ። ሃሌሉያ። አንተ በከተማ በእርሻም ብሩክ ትሆናለህ። አንዳንዶቻችሁ ገበሬ ትሆናላችሁ። እስኪ ሃሌሉያ በሉ። ገበሬ የመሆን ልብ ያላችሁ ሰዎች እስኪ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሃሌሉያ። እስኪ ሰባት፣ ስምንት፣ ኧረ ሃሌሉያ። ክብር ለእግዚአብሔር ይሁን። ብዙ ገበሬ እዚህ ቦታ ላይ አለ። እስኪ እናጨበጭባለን። ክብር ለእግዚአብሔር ይሁን። እንግዲያውስ I can see ብዙ farm እንዳውም ለማየት ይመቻል። ሂዱና በደንብ እዩት። በቃ ሃሌሉያ፣ you will be blessed። እሺ፣ ክብር ለእግዚአብሔር ይሁን።
አንተ በመግባትህ ብሩክ ትሆናለህ። አንተ በመውጣትህ ብሩክ ትሆናለህ። እሺ፣ የመጨረሻውን ቃል ልናገር። አብርሃም በሸመገለ ጊዜ፣ ምዕራፍ 24 ላይ አብርሃም ምን በሆነ ጊዜ? በሸመገለ ጊዜ። ይህ ሰውዬ እስኪሸመግል ድረስ ቆየ፣ እየተባረከ እየተባረከ ነው። ከዛ አብርሃም በሸመገለ ጊዜ፣ አብርሃም የተባረከ ሰው ብቻ አልነበረም፣ ለበረከትም ነበረ ነው። ትባረካለህ ብቻ አይደለም ያለው፣ ለበረከትም ትሆናለህ። እና አብርሃም በሸመገለ ጊዜ በዘመኑ አረጀ፣ እግዚአብሔርም አብርሃምን በስራው ሁሉ ባረከው። እዚህ ጋር በስራው ሁሉ ባረከው የሚለው የእንግሊዝኛው ቃል he bless him in all his ways፣ በሚያደርጋቸው ነገሮች ሁሉ፣ ያደረገው ነገር ሁሉ ምን አደረገው መሰለህ? የተባረከ ነበረ። ገርሞታል። እግዚአብሔር ምንም አላሳጣውም። ጌታ ይመስገን። ስለዚህ መጨረሻው ቃል ልጨርስ ነው። አብርሃም እዚህ ቦታ ላይ ለልጁ አይዛክ ሚስት እንድትገኝ ለሎሌው የሚማጸንበት ስፍራ ላይ እንደርሳለን። አሁን መሄጃው ነው። በሁሉም የተባረከ ሰው ነው። ግን ልጁ አይዛክ ማንን ምን ሊያገባ ፈለገ? ሚስት እንዲያገባለት ከሀገሩ እንዲያመጣለት ፈለገ። እና እዛ ስፍራ ላይ ላንብብላችሁ፣ 24:12 አብረን እንጓዝና ይሄ የመጨረሻ ቃሌ ይሆናል። I feel ሰዎች ፈውስ የሚያስፈልጋችሁ ፈውሳችሁን እየነካችሁ እንዳለ አምናለሁ። ጌታ ይመስገን። እስኪ 24:12 እንዲህም አለ፣ የጌታዬ አብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴ ዛሬ በፊቴ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ፣ ቸርነትን አድርግ፣ kindness ን አድርግ ብሎ ይጸልያል። ይሄ ሎሌው ነው የሚጸልየው። እዛ ስፍራ ለአብርሃም ምን አለ መሰለህ? እምቢ ብትለኝስ፣ አልመጣም ብትለኝስ ይለዋል። አብርሃም ልጅህን ወደ እሱ ልውሰደው ሲለው no, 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 no፣ ከዛ ቦታ አንዴ ምን አድርገናል? አዎ፣ communicate እያደረጋችሁ ነው። እግዚአብሔር አስቀድሞ ለአብርሃም ምንድን ነው ያለው? ከዚህ ምድር ከዚህ መንደር ምን አድርግ፣ ውጣ፣ እኔ ማሳይህ ምድር አለ አለው። ልጁ ደግሞ ይሄ ሎሌው ምን አለው መሰላችሁ? ሴቷ ከዛ አልመጣም ካለች እሱን ልጅህን ልመልሰው ወይ ሲለው no, no, no፣ እንዳትመልሰው፣ ከዛማ ምን አድርገናል? ላንመለስ ወጥተናል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ላልመለስ ወጥቻለሁ ብሎ ከዓለም ላልመለስ ወጥቻለሁ። ምንጬ እግዚአብሔርን አድርጌዋለሁ። እምቢ ብትለኝ ታዲያ ምንድን ነው የማደርገው ስለው አትልህም አለው። በቃ ምክንያቱም አብርሃም የጠየቀው ሁሉ እንደሚሳካለት ስለሚያውቅ ጌታ ይመስገን። እምቢ ካለች ግን ደህና ደሙ አንተ ንጹህ ትሆናለህ አለው እንጂ ልጄን ግን በፍጹም እንዳትመልሰው። አሁን ከዛ በኋላ ግን 12 ላይ ሰውየው ጸለየ፣ ለአብርሃም ምሕረትን አድርግ፣ እነሆ የዚህ የውሃ ምንጭ አጠገብ ቆሜ እኔ ቆማለሁ። የዚች ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ አጠጣ ዘንድ እንስራሽን አዘንብዪ የምላት እርሷ፣ አንተ ጠጣ ግመሎችም ደግሞ አጠጣ የምትላቸው ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታዬ ምሕረት እንዳደረግህ አውቃለሁ። ቁጥር 15፣ ይህ መናገሩን ሳይፈጽም ገና እየተናገረ እያለ right time መጣች። ክብር ለእግዚአብሔር ይሁን። ማ መጣች? ርብቃ መጣች። ቆንጆዋ ርብቃ መጣች። ቆንጆ ምን አያስፈልግ ምናምን አትበሉኝ። መጽሐፉ ቆንጆ ብሎ ጻፈ። ምን ልበለው እኔ? Are you with me? ባያስፈልግ አይጽፈውም ነበር። እና ሎሌው እስኪ ቆንጆ ነኝ በሉ። ክብር ለእግዚአብሔር። ሁላችሁም ቆንጆዎች ናችሁ። አያችሁ፣ ቆንጅና ሁልጊዜ በሚያይ አይን አይደለ? ክብር ለእግዚአብሔር ይሁን። ግን በቃ እኔ ቆንጆ ነው ማመጣለት ብሎ ነበረ። ያቺ ቆንጆዋ ርብቃ ምን አደረገ መሰላችሁ? ገና ንግግሩ ምን ሳያደርግ ሳይፈጽም right time ላይ መጣች። ከዛ wow! እስኪ እናጨበጭባለን። ክብር ለእግዚአብሔር ይሁን። እስኪ በ right time ላይ ያለሁኝ በሉ። በ right ቦታ ላይ ያለሁኝ በሉ። ያለሁበት ቦታ ትክክለኛ ስፍራ ነው በሉ። ያለሁበት ጊዜ ትክክለኛ ሰዓት ነው በሉ። ሃሌሉያ። ገና ንግግራችን ሳንፈጽም ፈውስ በእናንተ ላይ ይሆናል። ገና ንግግራችን ሳንፈጽም በረከት በእናንተ ላይ ይሆናል። የተዘጉ በሮች ይከፈታሉ። ገና ንግግራ ካላችሁበት ትቆማላችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ እንደምንም ብዬ ከፈውስ ጋር እገናኛለሁ ያላችሁ ዛሬ ሃሌሉያ። This is the time.
This is the moment። ሰዓቱ አሁን ነው። ክብር ለእግዚአብሔር ይሁን። Kairos time አሁን ነው ብሎ አጠገብ ላለው ሰው this is Kairos time። Communicate ከመንፈስ ቅዱስ ጋር communicate አድርግ በለው። ሃሌሉያ፣ ኦ ሃሌሉያ። አይኖቻችሁ ሲከፈቱ አያለሁ። ሃሌሉያ። አይኖቻችሁ ሲከፈቱ አያለሁ። ሃሌሉያ። ወደ ሰሜን ማየት ቻሉ። ወደ ደቡብ ማየት ቻሉ። ወደ ምዕራብ እዩ። ሃሌሉያ። ተናገሩ፣ በሕይወታችሁ ላይ ተናገሩ። ሃሌሉያ። ያመናችሁትን ተናገሩ። ክብር ለእግዚአብሔር ይሁን። ኢየሱስን ከሙታን ያስነሳው መንፈስ በእናንተ ላይ ደግሞ አድሮ ከሆነ አለ የሞተው ነገራችሁን ሕይወት ይሰጠዋል። ሃሌሉያ። ተስፋ የቆረጣችሁበት ነገር መቀጠል ይጀምራል። Communicate አድርጉ። ሃሌሉያ። እግዚአብሔርን የምታንቀሳቀሱት በእምነታችሁ ነው። ኢየሱስ ክርስቶስ ያደረገው ነገር ካያችሁ ለሁሉም እምነትህ አድኖሃል ይለዋል። እምነትሽ አድኖሻል ይለዋል። እምነታችሁ አድኗችኋል። እንደዚህ አይነት እምነት አላየሁም አለ። በእስራኤል ዘንድ አላየሁም። ሃሌሉያ። Communicate አድርጉ። አጠገብ ላለው ሰው shake እያደረጋችሁ Kairos moment አሁን ነው በለው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ሲልባርካቸው ክብር ለእግዚአብሔር ይሁን። ማታ ካቶና ማጂና ሬዲያ ባዶና ማጋሶፕራ። ሃሌሉያ። የአብርሃም በረከት ሁሉም የሚፈልገው፣ በሁሉም ተፈላጊ ትሆናለህ በለው። ሁሉም ይፈልግሃል በለው። Favor of God ባንተ ላይ ይሆናል። የእግዚአብሔር ሞገስ ይወድቅብሃል። ሁሉም ይፈልግሃል። In the name of Jesus, in the name of Jesus። በሽታ ባንተ ላይ አይሰራም። ሟርት ባንተ ላይ አይሰራም። ጨለማ ባንተ ላይ አይሰራም። እግዚአብሔር ያገኝሃል። እስኪ እልልታችሁ ጭብጨባችሁ ለእግዚአብሔር ክብር። ሃሌሉያ። Praise Lord።
ሃሌሉያ። Mighty ነው። 3 ደቂቃ መጸለይ የፈለገው ጸሎት አለ። Thank you እግዚአብሔር ሰው፣ thank you። ብድግ በሉ፣ ብድግ በሉ። አንድ ነገር ልንገራችሁ። አንድ ነገር፣ ስልኬን አምጣው አንቲ። ይሄ ስልክ ልትሰማኛለህ? ልናገር 5 ደቂቃ። ይሄ ስልክ መደወል ብቻ አይደለም ስራው። መጽሐፍ ቅዱስ አለው፣ voice recorder አለው። በቀደም እስከ ዛሬ የማላቀው ያልነበረውን የጫንኩበት ደግሞ አለ፣ Google Translator የሚባል። እነዚህ application ኖች እጭንበታል እና ሁሉም የተለያየ ስራ ነው ያላቸው። Application እንደ revelation፣ እንደ revelation ነው። አሁን አንዳንድ ሰው ስለ ሀብት revelation የለው። ስለ ሀብት ስናስተምረው application ይጭናል። አንዳንድ ሰው ስለ ፈውስ revelation የለውም። ስለ ፈውስ ስናስተምረው የፈውስ application ይጭናል። አንዳንድ ሰው ስለ miracle money አያውቅም። ስናስተምረው immediately application ኑ ነው download የሚያደርገው። የሚገርም ይሄ ሁሉ application ግን ለመስራት ኃይል ይፈልጋል። ይሄ ሁሉ application ባትሪ ከጨረሰ አይሰራም። እየሰማኝ ነው? አለው እኮ ትላለህ፣ ግን አይሰራም። iPhone 16 ነው ትላለህ፣ ግን አይደውልም። ኃይል ያስፈልገዋል። ቻርጅ ያስፈልገዋል። 3 ደቂቃ የሆነ ሰው በኃይል ይሞላል። ታቢዮቫዲያሳ መጽሐፍ ቅዱስ እንደዚህ ይላል፣ ለሁሉ ይልና ኃይልን ለመስጠት በእጅ ነው ይላል። አደጋፋንያሳ የምድርን ሀብት ትሰበስብ ዘንድ አምላክ እግዚአብሔር ኃይልን ይሰጣል። ምን አለ ጮህ አንድ ሰው አሜን ቢል። የጻድቅ አፍ ጥበብን ይናገራል። ከፓስተር አፍ ብዙ ጥበብ ተወስዳችኋል። አሁን የሆነን ሰው ስዊች ግን አበረዋለሁ። ዤላ ባራ ፈካዲያናስ ለምን አትወስድም? ከዚህ ለምን አትወስድም? ኃይልን በሚሰጠኝ ነው አይደል የሚለው? ውሰደው፣ receive አድርግ ኃይል። ሸሌ ባራ ፈካዲያማ ኃይል እየተሞላ ነው አንድ ሰው። ለፓራፊዲያሳ የባለጠግነት ኃይል፣ የመውረስ ኃይል፣ የመበስበስ ኃይል፣ የማሸነፍ ኃይል ሬታኪያቶሳካ ውሰድ። የፈውስ ኃይል አለ ፓራፋዲያማስ የጥንቆላ ቤትን የምትሰብርበት ኃይል መተትና ሟርትን የምታፈርስበት ኃይል፣ ኃይል ወደቀ። ይኸውልህ የአጋንንትን ጉልበት የሚሰብር ኃይል፣ ቡዳን፣ አስማትን፣ መተትን የሚያሸንፍ ኃይል፣ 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 ኃይል። ራሴኬ ዲጋቶቬኒያና ኮዛ አቢና ማቱራ ተከማሳ ሌፓራጀኒያ ፓቫዲያስ አላኪያማ ሱዲኪ ፓራቫዲያማስ። ለየት ያለ ቀበቶ የሚያደርግላችሁ እጅ አለ። ለየት ያለ ቀበቶ፣ ለየት ያለ shine የሚያደርግ ቀበቶ፣ shine የሚያደርግ ቀበቶ። ሊፕራስ ቴኬማቶቫስ ረቲኬማቱቫ ሳባባ ኤባዲያ ኮኒ ከማሹዳ።
Low battery ሆነ አትወጣ። Full ነው የሚያሳየው ጉልበት። ኃይል እየተቀበልክ ነው። ላፕሮቫ ኃይል እየተቀበልክ ነው። የማገልገል ኃይል፣ የመፈወስ ኃይል፣ ኢየሱስን ለመፈወስ ኃይል ሆነለት። ማንኮሳ ላፑባ አፖቬሪያ ቱዛ ለካቢያ ሪቴኬንያ ታሳ። የመነገድ ኃይል፣ የመማር ኃይል። ሊፓራፌቲያማ ሶኮማ ቴባሺ ኤፔሌ ከማቶቫሊያሳ አላካባለ። በሸንጎ ይረቱ ነበር። በፍርድ ቤት ይረቱ ነበር። በሸንጎ ያሸንፉ ነበር። በተከራካሪያቸው ፊት ሞገስን ያገኙ ነበር። ሰላም አራፋዲያሳ። ይኸውልህ፣ ይኸውልህ፣ ቅድም በጣም touch ያደረገኝ ፓስተር ሲናገር ኃይልን በሚሰጠኝ ነው። ከዚህ በፊት ነግሬያቸዋለሁ። ኃይል የሚሰጥ አይደለ? ለዚህ ነው መጽሐፍ ቅዱስ ኃይል የእግዚአብሔር ነው።
ታውቃለህ፣ money ውስጥ ኃይል የለም። አንዳንዴ money ው እያለ ኃይል ይነጥቀዋል። ለዚህ ነው መጽሐፍ ቅዱስ የእህልን ኃይል ሰበርክ ይለዋል። Food ኡ አለ፣ ቫይታሚኑ፣ ኃይሉን፣ ማወፈሪያውን፣ ጉልበት መስጫውን ይወስዷል። ኃይል የሚባል ነገር nothing እግዚአብሔር ጋር ነው ያለው። ልናገራ፣ የሆነ ሰው የመነገድ ኃይል። አሁን ብዙ ጓደኞች አገልጋዮች እንደዚህ ይሉኛል። ብዙ ጓደኞች እንደዚህ ይሉኛል። ማለት እኔ በሳምንት 3 ቀን ነው የማገለግለው። ዛሬ ፓስተር አብሮኝ ቆመ አገዘኝ። ሰኞ አስተምራለሁ። አርብ deliverance እና healing፣ ሐሙስ prayer house ቀኑ ሙሉ አገለግላለሁ። እዛ prayer house ረጅም ሰዓት ቆሜ አገለግላለሁ። ከእንደገና እሁድ እንደዚህ አገለግላለሁ። Mostly አገልጋይ አይኖርም፣ ራሴን ማገለግለው ወይ ልጆች ያግዙኛል አይደለ? Burnout እንዳትሆን እንትን ይሉኛል። እኔም እኮ አላውቀውም እንዴ። ሰው በሳምንት 3 ቀን ስብከት ራሱ ከየት ያመጣል? ከየት ይመጣል? ፓስተር አገልጋይ ይገባል። በሳምንት 3 ቀን ስብከት ራሱ ከየት ይመጣል? ከየት ይመጣል? ይሄ የእግዚአብሔር ኃይል ካልሆነ። መጽሐፍ እንደዚህ ይላል። ከየት ያመጡት ነበር ይሄን ኃይል? እንዴት አንዱ ሺህ ሁለቱ 10,000 እንዴት አሳደዱ? የሆነ ኃይል ከሌለ። ዊካፌንያሳ ይሄንን ዓመት በቢሊዮነርነት የሚጨርሰው ኃይል ይሰጥሃል። ፓፋቲኬንያስ ዜላ ፓራፊያ ነገረህ እኮ፣ ቅድም ሲነግር ነበር። አሯሯጥ ያልተለመደ ከሆነ፣ ፍጥነት ያልተለመደ ከሆነ፣ ማንም ባልለመደው speed እየበጣጠስክ ከሄድክ ደም ይመረመራል። Check ይደረግ ይባላል። ይሄ ፍጥነት የሰው አይደለም ይባላል። ደም ሲመረመር እንደዚህ ይላሉ፣ ኃይል ሰጪ ውስጡ አለ ይላሉ። አሁን ይኸውልህ ቢዝነሱ ላይ እስከ ዛሬ ብቻ ነበርክ። ኃይልም በሚሰጠኝ ብለህ ትገባል። ኃይልም በሚሰጠኝ ብለህ ትገባል። አገልግሎት በኃይል ተቀየር። ለዚህ ነው ኢየሱስ "This is serious" አለ። This is serious። ኃይልን እስከምትቀበሉ እንዳትሞክሩት አለ። ይህንን ዓለም ማሸነፍ የምትችለው አረ ሰዓት ነው፣ ጊዜ ነው። ሂባያ ካላ ጀላ ባራፈጋ ሊፕረፌዲያሳ። ሳምሶን 300 ቀበሮ የያዘበትን ኃይል ውሰደው። የማይያዘው ይያዝልህ፣ የማይገዛው ይገዛል፣ የማይሰማው ይስማ። ጩና ኃይል በልሲ በላ፣ ጩና ኃይል በልሲ። አልሰማሁም። ከኃይል በኋላ ከተማ ይረበሻል። ከኃይል በኋላ ሰፈር ይረበሻል። ከኃይል በኋላ ይገዙላል።
የታል እልልታው? የመጨረሻ።
ስትነሳ አለ፣ ለመዋጋት ስትነሳ አለ። ዊኪፋቴማ ሶማራፋንያናኮ ታባላቦራባ። ሰምቼ ወጥቻለሁ የተናገረኝ ግራ አይገባኝም። ሰምቼ ወጥቻለሁ የተናገረኝ መሃል ላይ ደርሼ የተናገረኝ ያለኝን ሳላይ ፀሐይ አትጠልቅም ከቶ በኔ ላይ የተናገረኝ ያለኝን ሳላይ ጭንገፋ በዘመኔ በኔ እንዳይሰራ እግዚአብሔር አምላኬ ሆኗል ከኔ ጋራ። ጭንገፋ በዘመኔ ለኔ ተነገረው የእግዚአብሔር ነው የሚያስፈራር እሱማ የመጨረሻ ለኔ ተጀመረው ስራ የእግዚአብሔር ነው። አንተ ዝም ትላለህ እንዴ? ሰው አይደለም የተናገረ እግዚአብሔር ነው። ቶርሳ ሰው አይደለም የተናገረ እግዚአብሔር ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬ ታመነ። ተናግሮ ማድረግ ጌታ ከቻለ ዛሬም ታመነ። ሰው አይደለም የተናገረ። የመጨረሻ፣ የመጨረሻ። ስንት ጊዜ አዳንከኝ፣ ስንት ጊዜ መራኸኝ፣ አቤት ስንት ጊዜ ተዋጋለኝ፣ ስንት ጊዜ አንተ እልል አላለም ጠላቴ መጥቶ አድኖኛል። እልል አላለብኝ ጠላቴ። ክብር ቢሆን ዝና ቢሆን፣ ክብር ቢሆን ዝና ቢሆን፣ ክብር ቢሆን ዝና ቢሆን፣ ያለው ቢሆን ሚመጣው ቢሆን፣ የማያልፈው አንድ ነገር በሰማይ ቤት ተዘጋጅታል፣ ተዘጋጅታል። ከዚህ በላይ ክብር አለ ወይ? ለዚህ ነው ለዚህ ነው የኔ ደስታ። ክብር ቢሆን ዝና ቢሆን ያለው ቢሆን የሚመጣው ቢሆን፣ ክብር ቢሆን ዝና ቢሆን ያለው ቢሆን የሚመጣው የማያልፈው ተጽፏል። ለዚህ ነው ለዚህ ነው። ልበለው እንዴ? ሃሌሉያ! ከፍታ ሁሉ የእናንተ ነው።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን።
ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።